ክራሬን ብቃኘው ለካስ ካንቺ በቀር ሕይወቴ።
ትላንት አሁን እየመታ ነበር ልቤ፣ በቃ በጣም ድው ድው በጣም ልቤ እየመሲመታ።
አረ ቤተሰብ ግራ ገባኝ፣ ግራ
የሆነ ነገር እያደረገን ነው። የሆነ ነገር
እኔ ምን እንደማደርግ አላውቅም።
እኔ ግራ ገባኝ።
እሺ ምን እናድርግ? እኔ አብርሃም ጋር ልደውል።
ግን ይኸውልህ
አረ በእናታችሁ በቃ ግራ ገባኝ እኮ። አረ እሺ የት ልሂድ? አረ ተፋረዱኝ፣ በቃ የሆነ ነገር አድርጉልኝ።
ገብቶሃል? ይሄ ኮስተር የሚለው ነገር የለም።
አንተ እንደዚህ ነገር የለም። እንደዚህ ነገር የለም።
ወኔ የለውም። ይሄ ገብቶሃል? እንደዚህ ጋር ፊት ለፊት መጥቶ ምናምን ምናምን ማለት አይችልም። በዚህ ጋር ገብቶሃል? ፈዟል። የሆነ ነገር ሆኗል።
እንዴ ዝም በለው በእናትህ፣ ሙድ እያዘብህ።
ሰላም ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? አለን። ያው ማለት ያው ዛሬ በጣም ነው የደበረኝ፣ ግን ለማንኛውም ያው እናንተ ደህና ናችሁ? ሁሉ ሰላም ቤተሰቦቼ እንዴት ናችሁ? የኛ family ዎች ሁላችሁም ሰላም ናችሁ? ያው ቤተሰቦች ዛሬ በጣም በጣም ማለት ከፍቶኛል። በጣም ማለት ይሄ ነገር ከጀመረኝ በእርግጥ ትንሽ ቀን ነው፣ ግን ብቻ በጣም በጣም ማለት በዚህ ሰዓት እያሳለፍኩ ያለሁት ነገር በጣም በጣም እንትን እያለኝ ነው። ያው ጓደኞቼ የማያውቁም ይሄን ነገር ያው ለመንገርም ደበረኝ። ማለት አንዳንዴ ሰዎች ማለት እንደዚህ ይሆናል ብለው የማይጠብቁት ነገር ስለሆነ እኔ ጋር የደረሰብኝ ምን ብዬ ለጓደኞቼም እንደማወራ ግራ እየገባኝ ነው ቤተሰቦቼ። እና ማለት የሆነ እናንተ ራሱ አሁን ይሄን ነገር ስትሰሙት በጣም ምንድን ነው እንደዚህ አይነት ስሜት በቃ ማለት ድንግጥ ነው የምትሉት እናንተ ራሱ ይሄን ቪዲዮ ስታዩት ማለት ነው። እና ቤተሰቦች የምር ከልብ አንድ ነገር ተሰምቶኛል። ምንድነው እሱም እንትን በቃ ማለት በጣም በቃ ምንም ሰው ነኝ ማለት እንደዚህ ነው የሚፈቀረው ምናምን እስከምል ድረስ ነው የተሰማኝ ይሄ ስሜት ማለት ነው። እንደዚህ አይነት ስሜት ተሰምቶኝ አያውቅም ከዚህ በፊት ማለት ለመጀመሪያ ጊዜ እንደዚህ አይነት ስሜት ሲሰማኝ እና እንዲህ ብሎ ማውራቱ ራሱ በጣም እያመመኝ ነው። እኔ አንድ ሴት በጣም አፍቅሬ ነበር። አንድ ሴት ልጅን አፍቅሬ ነበር በጣም ማለት ነው። በጣም አንድ ሴት ነች እና አሁን ጓደኞቼ ይረዱኛል ወይ ማለት ያግዙኛል ወይ? ብዙ ብዙ ነገር ተጋግዘን ነበር እስካሁን ድረስ የመጣ ነው። ብዙ ነገር ሰርተናል አብረን ከጓደኞቼ ጋር እና በቃ ያን ነገር አሰብኩኝ እኔ ማለት እነዚህ ይረዱኛል ወይ ጓደኞቼ ይሄን ነገር ብነግራቸው አያላግጡብኝም ወይ አይስቁብኝም ወይ ምናምን ብዬ እየተሰማኝ ነው እንደዛ ስሜት ማለት ነው። ግን እኔ ደግሞ አልቻልኩም። እቺን ሴት በጣም ነው ያፈቀርኳት በጣም ማለት ነው። የእውነት በቃ ማለት በቃ እንዳየኋት ነው የወደድኳት በጣም ማለት ነው። እንቅልፍ መተኛት አልቻልኩም የምር ማታ እስከ 9 ሰዓት የእሷን ቪዲዮዎች የእሷን የቲክቶክ ገጾች አሏት በጣም በቃ የእሷን እያየው ምናምን ነው በቃ ማለት ቤተሰቦቼ። እና ይሄ በቃ እንዴት ላድርግ፣ እንዴት ብዬ ልንገራት እንዴት ብዬ ልንገራት? እና ከዚህ በፊት አሁን እኔ እንደዚህ አይነት ስሜት ተሰምቶኝ አያውቅም። By the way ማለት እኔ ማለት ከዚህ በፊት ያው የሴት ሴቶች ምናምን እንደዚህ ማለት ጓደኞቼ ፍቅረኛ የያዙ ጓደኞቼ ነበሩኝ ከዚህ በፊት ማለት ነው። እና እንደዚህ ወደኛ እንደዚህ ይወዳታለሁ ምናምን የሚባለው ነገር አላቅም ነበር ማለት fake ምናምን ነበር ይመስለኝ። በእኔ ደርሶ ሳየው ማለት ነው በጣም ነው የተሰማኝ። እና ምንድን ነው የምትሉኝ እያልኩ ነው። እና አሁን ጓደኞቼ ጋርም ደውዬ ምን እንደሚሉኝ ልሰማ ነው በቃ ቤተሰቦች ያው ምን ምን እንደሚሉኝ እኔ በጣም ግራ ነው የገባኝ። ማለት ላያምኑኝ ይችላሉ እኮ ግን እኔ ደግሞ እየተሰማኝ ያለ ስሜት ነው ቤተሰቦች። እኔ ቤተሰቦች በጣም የተሰማኝ የምር እኔ ማለት ወንድ ልጅ አያለቅስም ማለት ሲፎክር ነው ደስ የሚለው፣ ግን እኔ በጣም የተሰማኝ ማርያም።
ብቻዬን ቁጭ ብዬ ክራሬን ብቃኘው ለካስ ካንቺ በቀር ሕይወቴ።
Anyways ደውዬላቸው እስኪ የሚሉኝን ሰማና እናንተም ፍርድ ትሆኑኛላችሁ ቤተሰቦች። እና እስቲ የሚሉኝን ነገር እሰማለሁ። እስቲ ቤተሰቦቼ በጣም ነው የከፋኝ እግዚአብሔር። Hello፣ ሰላም ናችሁ? ጀማው አማን ነዋ። ፋራው ነህ? አለሁ አባቴ፣ እንዴት ናችሁ? ሰላም ናችሁ? ሁላችሁም አላችሁ? ደህና ናችሁ? አለን ባካችሁ። በጣም ማለት አስፈልጋችሁኝ ነበር ዛሬ ማለት በጣም በጣም የከፋኝ ቀን ነው። አረ እኔ በጣም የምር ዛሬ እንደ ዛሬ እና በቃ በዚህ ሰሞን በጣም ማለት እየሆንኩ ያለሁት ነገር ጥሩ አይደለም። Please የት ናችሁ አሁን? እሺ በቃ የፈጠነ ማለት ነው የፈጠነ አንዴ ነው በቃ በእናታችሁ አንዴ ነው። አረ አይደለም በቃ እኔ ለእናንተ ነው የምነግራችሁ። አረ በእግዚአብሔር ተረዱኝ። ለእናንተ ነው የምነግራችሁ። አንዴ ነው በቃ። ወይኔ በቃ ምንድነው ሰው አይረዳኝም እንዴ? እኔ በቃ ቀልድን አይደለም በቃ የምሬ ነው። አንዴ ብቻ ኑልኝ። ላምሮት ከላይ ህንጻው ላይ የለም፣ ከላይ ላምሮት ህንጻ። እሺ በቃ አንድ ላይ ነው። በእናታችሁ እየደበረኝ ነው እኔ። እሺ እና ቤተሰቦች ማለት ያው ሚሉኝን ይበሉኝ፣ ግን እኔ ምንም በቃ በጣም ነው የደበረኝ። በጣም የምር በጣም ነው የከፋኝ። ከመጡ በኋላ እኔ ሚሉኝን ይበሉኝ፣ እኔ ምንም እኔ እሷን ካላገኘው ማለት ነው መኖር አልችልም። በቃ እኔ የምር እኔ በቃ ደብሮኛል። በቃ እኔ ቤተሰቦች እኔ መኖርም በቃ ሁሉ ነገር አስጠልቶኛል። እኔ የት ልግባሽ? የት ልሂድ? እሺ የት ልሂድ? በቃ እኔ በቃ ግራ ገባኝ። ታዲያ እኔ የምር ግራ ገባኝ እኮ እኔ ቤተሰቦች፣ አረ በእግዚአብሔር አረ በእናታችሁ በቃ ግራ ገባኝ እኮ። አረ እሺ የት ልሂድ? አረ ተፋረዱኝ፣ በቃ የሆነ ነገር አድርጉልኝ። የምር ደበረኝ በቃ። እሺ እኔ ማለት አሁን ልጅቷን ለእናንተ ስላሳያችሁ ቀድሜ ቤተሰቦች እኔ እሺ የት ልሂድ? በቃ ቤተሰቦች እኔ ግራ ገባኝ በቃ። ወይ እኔ የፈለገ ነገር ያሉኝን ነገር ይበሉኝ በቃ እኔ ይምጡ ብቻ እነሱ የምር እያ እንዴት ናችሁ?
አንቺ
አስጨነቀኝ እኮ እናትህ አስጨነቀኝ።
ቡቺዬ ቡቺዬ ምን እሺ ነው እንዴ?
በጣም አስጨነቅሽኝ አቦ።
ዛሬ ቀን የሆነ
ኧረ አይደለም ቤተሰብ
ምንድን ነው?
እንዴት
ምን ዳኒ ያፈላ እንዴ?
ማን ነው?
ኧረ እንደዛ
ማን ልጥበስልህ? ማን ልጥበስልህ?
አረ ካሜራ እዛ ጋር አለ መሰለኝ።
አለ እንዴ?
ሰላም።
አዎ ካሜራ አለ። ቤተሰቦች ሰላም በሏቸው።
ምንድን ነው ካሜራ ደቅ
ሰላም ሰላም ቤተሰቦች።
ያው ድንገት ነው።
ምንድን ነው? ምን ሆነህ ነው? ምንድን ነው ደግሞ ያስኮረው?
ኧረ አይደለም ቆይስ አይደለም ልንገራችሁና ቆይ እኔ መጀመሪያ
አይ የሆነ ነገርማ
ምኑን?
እኔ በቃ ፍቅር ይዞኛል እኔ መኖር አልቻልኩም።
ቡቼ ቀለደ
እንዴ አንተ እንዴ ፍቅር ይዛል?
ለዚህ ያስጨነቀኝ አንተ በጣም እኮ ነው በጣም ማለት ሳልደፋ ሳልሰበር።
እኔ ቤተሰቦች ፍቅር ይዞኛል በቃ እኔ ማለት ለቤተሰቦች እኔ መጀመሪያ ቪዲዮ ደቅኜ ነው ያው የጠራኋችሁ ማለት ነው ካሜራ።
እኔ ደግሞ ሌላ ነገር ነው የመሰለኝ።
ተረዱኝ በቃ። ኧረ ኧረ እየቀለዳችሁብኝ ነው።
ያለ ቡቼ እኔ ቡቼ ምን እንደሆነ አላውቅም።
ከማን ነው ፍቅር ያዘው?
እኔ በቃ ማለት አትጠብቁም እንደዚህ እኮ በማለት
ምንድን ነው? ምንድን ነው?
ከፊዮና ነው ፍቅር የያዘው።
ኧረ ቤት
ለዚህ ነው እንዴ አንተ የጠራኸኝ? አንተ የምርህን ነው እንዴ?
አዎ እኔ የምሬ ነው፣ ጌታ እኔ የምሬ ነው።
ኧረ እኔ ቀላቀላለ እኔ እኮ የሆነ ችግር የመጣ ከሰው ጋር ተደባድበህ ምናምን።
እሺ እናንተ ለእኔ አትረዱኝም?
ኧረ ያው normal
አለ ከሰው ጋር
ቆይ ሚላ ብዙ ነገር አላሳለፍንም።
ብዙ ነገር አሳልፈናል።
የምርህን ነው?
ቆይ ብዙ ነገር አላሳለፍንም አብረን።
አንዴ ላናግረው እኔ። አንተ ግን እውነት ነው። አይ ብዙ ጊዜ ስለምትቀልድብኝ እኔ ላይ ሁሌ prank ከሆነ ምናልባት ማለት
ምንድን ነው?
ካሜራ prank ነው።
መጀመሪያም አይደለም prank አይደለም፣ ካሜራ አይደለም የምር እኔ እኔ በቃ እኔ ስሜቴን ለመናገር ነው።
Prank ነው ካሜራ Prank ነው።
አንተ ግን ከምር ነው እንዴ? እኔ አልገባኝም።
እናንተ ካልተረዳችሁኝ እኔ ማን ሊረዳኝ?
እኔማ እኮ ወንድሜ ነህ ጓደኛዬ ነህ። ምን ሆነሃል አይደለም?
ብዙ ነገር አላሳለፍንም።
ኧረ የሆነ ነገር በለው።
ብዙ ነገር አላወራንም። ቆይ ከዚህ አልሰራንም ብዙ ነገር።
ብዙ ነገር አይተናል። ግን
እሺ ታዲያ እናንተ እኔ መረዳት ያቅታችኋል?
አይደለም አንተ ከፊዮና ጋር ነው ፍቅር የያዘው።
ከፊዮና ጋር ፍቅር ይዟል። ፍቅር ያዘ ከፊዮና ጋር ጭራሽ ፎቶዋን
ፎቶዋን ይዘህ መጣህ።
እሺ ቆይ አይደለም እኔ የምልህ
እኮ ነው ምንድን ነው ወንድ ልጅ ነው አይደል እንዴ?
ምንድን ነው ደስ ትላለች ነው ወይስ ምንድን ነው ፍቅር ነው?
እኔ በቃ ማርያም ካየኋት በኋላ በቃ እኔ በጣም
አንተ አታውቅም።
ምንድን ነው የሚሰማው?
እኔ ቲክቶክ ላይ አያታለሁ፣ ዩቲዩብ ላይ አያታለሁ፣ በቃ የሆነ አንዳንድ ኢንስታግራም ላይ አያታለሁ። በቃ በጣም ነው እኔ ከእሷ ጋር በቃ እንቅልፍ መተኛት አቅቶኛል። ለቤተሰቦች
ቆይ ምንድን ነው እንዴት እንደዚህ አይነት ሀሳብ ማለት አልገባኝም። እኔ ምንድን ነው
እኔ በቃ ማለት ቪዲዮዎች ላይ አያታለሁ ማለት አንድ ቪዲዮ ደግሞ አለ በጣም ከአብርሃም ጋር ሆና ማለት ነው በቃ ደስ የሚል ነገር የሰራችሁ። ከዛን ጊዜ በኋላ ደግሞ በጣም የምር ቤተሰቦች ላታምኑ ትችላላችሁ። የምር ከዛ በኋላ በጣም በቃ ከአብርሃም ጋር የሰራችው ቪዲዮ፣ እዛ ጋር ያስተካከለችው ነገር፣ እነሱን የሆነ ነገር ለማድረግ ያስተካከለችው ነገር በጣም ደስ ስላለኝ እሱም ተጨምሮ በቃ በጣም በቃ እኔ ፍቅር ያዘኝ። በቃ አልቻልኩም። ወንድ ልጅ ነኝ ደግሞ በቃ ወንድ ልጅ ነኝ፣ ይዞኛል። በቃ ፍቅር ምንድን ነው እናንተ አትረዱኝም እንዴ?
ኧረ እኔ
በጸብ ነው እንዴ? በጸብ ነው እንዴ?
Prank ምናምን አለን በቃ እንደዚህ ሲያወራ
አይደለም፣ reality no real መሆኑን እኛ ማረጋገጥ አለብን።
እኔ ቡቼ አላምንም።
እኔን እስኪ አንዴ ስሙኝ። ቡቼ እንደዚህ ሆኖ ያውቃል?
እኮ ለዛ ነው እኮ
አፍቅሬ አላውቅም። ይኸው የመጀመሪያ ጊዜ ነው አፍቅሬ የምር።
Prank ነው አይደለም? አንተ
እኔ prank አይደለም፣ የጠይቁት ከፈለጋችሁ ነው የምር።
እኔ አንተን አላምንም። አንተ ጭራሽ
አይ በቃ ኪያ ምን አለ መሰለህ በቃ
አይደለም።
አንተ ማለት ነው prank ኡ ላይ
አይ prank እኔ ከእናንተ ጋር እንዴ የመጣሁት እኔ ምን አውቃለሁ prank ምናምን።
ተነጋገር። Prank አድርጋችሁ ከሆነ prank ታደርጉት ከሆነ
እኔ እኮ እንደማት
By the way ልጅቷ ማለት ነው፣ ልጅቷ ፊዮና በጣም በጣም ትልቅ ስራ ነው የሰራችው። የምትወደድ ልጅ ነች። የሴት ልጅን ፋይል አሳልፌ አልሰጥም ብላ ነው ለአብርሃም በጣም ትልቅ ነገር አድርጋለታለች። እኔ እንደውም ድሮም ብዙም ቪዲዮን አያለው እንጂ እንደዚህ አይነት መልካም ልጅ እንደነበረች አላውቅም ነበረ። ግን ያደረገችውን ነገር ካየው በኋላ በጣም ደስ የሚል ነገር እና ያንን በማድረጓ ውስጥ ላይ ምናልባት የደስታ ስሜት ተሰምቶ ሊሆን ይችላል።
እንደዛ አይደለም። እኔ ቪዲዮውን አይቼዋለሁ እኮ ችግር የለውም። ግን
ቡቻዬ አንድ ነገር ንገረህ እስኪ አንዴ ቆም በራስህ በደንብ ይኸው።
እኔ አይቼው ነው እኮ እናንተ ደውዬ የጠራኋችሁ እኮ እኔ ፋሩቅ ነኝ የደወልኩት። ከዛ ጀማው አንድ ላይ
ኪያ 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 ይኸውልህ አዳምጠኝ፣ አንዴ አዳምጠኝ። ይሄ እሱ ስሜቱ እኮ ነው በቃ ማለት አሁን በቃ እንዴ አዎ በቃ እንዴ ወንድ ልጅ ነው አይደል እንዴ ያፈቅራል።
ስሜት ነው ግን አንተ ጓደኛ እንዴ ታውቃለህ?
ፍቅር ደግሞ በማናችንም ማንም ሰው ሊያፈቅር ይችላል።
መቼ እኛ አናውቅም? ቢያንስ የሁሉ ጊዜ እኛ አናውቅም።
ማፍቀሩ ማንም ምንም አያገባውም ካፈቀረ ገብቷል። ይሄ እኮ ፈልጎ አይደለም ያደረገው። አዎ አምኗል ወንድም ያደረገው ያው ስሜቱ ትክክለኛ ስሜቱ ስለሆነ ነው።
ሳይነግር እንዴት ነገረን ዛሬ?
ገብቷል። ስሜቱ ትክክለኛ ነው።
ማታ አብረን ነበርኩኝ እኮ።
ፍቅር እኮ ድንገታዊ ነው። ገብቷል አይደል?
ትላንት ያሳለፍነው ነገር አንተ እኩል ነው። ትላንት የሆነ ነገር ስልክ የሆነ ነገር አለው መልሴ ውጪ ራሱ አንተ ትክክል ነበሩ ትላንት
በቃ በቃ አልነበረም። ግን አሁን ቆይ እንጀመነሻው
ወይ ትላንት አሁን ስጋ እንብላ ብዬ ጾም ነበር አልነበረም?
ቡቼ mood እያስክብን አይደለም።
አይ ቡቼ እንደዚህ ሆኖ አያውቅም። በቃ ሆኖ አያውቅም።
ባለፈው ልንገርህ፣ ባለፈው ልንገርህ profile አይደለም፣ ቆይ ባለፈው profile አድርጋት ምንድን ነው ስለ አይ ዝም ብዬ ያልከኝ አይደለም። እሺ እንዴት ልመና አሁን ባለፈው profile አድርጋት ነበር።
No በሰዓቱ ያን ነገር ገብቷል።
እኔ አለ እኔ ግን
አሁን እኛን ለማማከር እንፈልገው ሊሆን ይችላል። በእርግጥ ግን አሁን እኛ አሁን ፊዮና ድንገት አፈቀርኳት ስትለን ለመቀበል ከበደን ነው። Reality ም እኮ ሊሆን ይችላል። የምር ማፍቀራ ሊሆን ይችላል።
እንደማታምኑኝ እኮ አውቃለሁ።
የምር አፍቅራ ሊሆን እኮ ይችላል።
ይሄ ጀማ ማለት ያፈቅራል ብላችሁ እንደዛ ለምንድን ነው የማትረው? እኔ ቤተሰቦቼ ራሱ እኮ አሳምኛለሁ። የምር መጀመሪያ ቪዲዮ ላይ እንደማታምኑኝ
ቤተሰቦች prank ሆነም ንገሩን።
ሚላ ምን አለ መሰለህ
ቤተሰቦች prank ሆነም ንገሩን ለኛ እኛ እንጨነቅባችሁ።
እኔ ደግሞ ይመስለኝ
አንድ ነገር ደግሞ ልንገራችሁ። እኔ እዚህ ጋር ልግባበትና ማለት ነው ይሄ ልጅ ከኛ በላይ ማን አለው? ማንም የለውም ማለት ይሄ የቸገረውን ነገር የጨነቀውን ነገር ደውሎ ነግሮናል አይደል?
በቃ እሺ፣
በቃ ስለዚህ
ነው ግን
አሁን ምንድን ነው የምትፈልገው ነገር?
የሆነ መልስ እፈልጋለሁ እኔ።
ከፊዮና
እኔ ግን አላመንኩም። ለምን ታውቃለህ?
ኧረ ቡቼ እንደዚህ ሆኖ
ጀማውን ፈልጋው እዚህ ከሚላን ጋር ነበርኩ። እናንተ ጋር እኮ የተደባደበ ይጣላል ይመስለኝ ታውቃለህ።
አይደለም በቃ
እስቲ ቆይ እሺ፣ ተው አይደለም ተው አይደለም እንካ ፎቶውን
ይሄ prank ምናምን አይደለም
እኔ የምልህ ዘቀዘካት።
ኧረ ይሄ ልጅ
አይ ቤተሰቦች አይደለም ሲመስለኝ ማለት ቡቻ ያልተረዳነው ነገር አለ።
ኧረ ቤተሰቦች
በዚህ አጋጣሚ አይደለም ቁም ነገር አይ አሁን ወረታችን ማለት ቡቼ አይደለም ቡቼ እንደዚህ አይነት mood ሲገባ አይተነው አናውቅም። አይደለም አይተህ ታውቃለህ? ቡቼ እንደዚህ ሲሆን ማናችንም የቡቼ አይደለም ሚዲያ ቡቻ እንደዛ አይደለም ጓደኛዬ፣ እንደዛ አይደለም። ማንኛውም ነገር ማስተካከል ባለብን ልክ
ሁላችሁም እየሳቃችሁ ነው። በቃ
ያየሁት የሆነ ቦታ ሊገባብኝ ነው።
ቤተሰቦች ቡቻን ልንረዳው አልቻልንም መሰለኝ።
እያዛችሁ
አይደለም እዩ እንረዳው፣ በእውነት እንረዳው። ማርያምን ሚላ አትሳቁ። አይደለም አይደል no ይሄ ልጅ ቢሆን እኮ አለው አጋጣሚ ነው አለው።
እንዴት በአንዴ ፍቅር ይዘዋል?
አንተ በቃ normal ነው። በቃ እንደዚህ አትሁን። እናቴ ትሙት
ማድረግ ያለብን ነገር እናደርጋለን።
አይደለም እንደዛ አይደለም።
ይኸውልህ ቡቻ ማድረግ ያለብን ነገር እናደርጋለን።
አምነዋለሁ ግን
ጭራሽ
ማድረግ ያለብን ነገር እናደርግለታለን። እሱ እኮ እኛን በቃ ጓደኞቼ ብሎ ጠርቶናል አይደል? ስለዚህ በቃ ቁም ነገር እናውራው፣ ቁም ነገር እናውራው። የተፈጠረውን ነገር ከመቼ በኋላ እሱ እንደዚህ አይነት ነገር እንዳደረበት ይንገረን፣ በቁም ነገር ማለት ነው።
ኧረ ነይ እናንተ ቆይ አትረዱኝም? ይሄን ብቻ ሚሊዮን ትረዳኛለህ።
አይደለም በቃ ምን አለ መሰለህ አዎ
ሌሎቻችሁ አትረዱኝማ።
ቆይ ልንገርሽ፣
አትረዱኝ
እንረዳለን።
ስማኝ እሺ፣ ቆይ
አትረዱኝ ከፈለጋችሁ እናንተ አንተ መርዳት አትፈልግማ።
እሺ ቆይ ተረዳን።
አንተ መርዳት አትፈልግማ። ሚሊዮን እሺ በቃ ምንድን ነው የምትሉት?
እኔ እረዳለሁ። በቃ ችግር የለውም አብሽር፣ ማርያምን
እኔ እንዴ ኤሚሊዮ አንድ ነገር ብቻ ልንገርህ። እኔ ቡቼ እንደዚህ አይነት ነገር ነው ያላውቀውም።
አዎ ግን በቃ ወንድ ልጅ
እኔ በፍቅር ምናምን እኔ ከዚህ በፊት ፍቅር ይዞ ያውቃል?
አያውቅም። ምንም ፍቅር ይዞኝ አያውቅም በህይወቴ።
ፍቅር መስሎ እኮ ነው።
ለመጀመሪያ ጊዜ ነው ፍቅር ያዘ።
መልካም
ያዘኝም እሱ ከሷ ነው። ስሜት አይደለም ስሜት ይሄ ስሜት ተገፋፍቼ ወይ የሆነ በምትለቀው ነገር አይቼ ምናምን ባደረገችው ነገር አድርጌ አይደለም። Real ከልቤ ነው በቃ ነው ያፈቀርኳት። ልቤ ያስታውቃል እኮ የምር ትላንታውን እየመታ ነበር ልቤ በቃ በጣም ድቡ ድቡ በጣም ልቤ እየመሲመታ።
አረ ቤተሰብ ግራ ገባኝ።
ይሄ ልጅ የሆነ ነገር እያደረገን ነው። የሆነ ነገር
እኔ ምን እንደማደርግ አላውቅም።
እኔ ግራ ገባኝ።
እሺ ምን እናድርግ? እኔ አብርሃም ጋር ልደውል?
ግን ይኸውልህ
እኔ አብርሃም ጋር መደወል ያለ መደወል ሳይሆን በቃ እኔ ወድጃታለሁ።
እንውሰድ።
ቤተሰቦች በቃ እኔ ከሷ ውጭ መኖር አልችልም። ቤት
አንተ social media ላይ ያለ ሰው እኮ
አይደለም እንደዚህ አትሁን። በቃ አንተ ምን ሆነሃል እንዴ?
ኧረ እንደዚህ ማለት አያውቅም አንተ ደግሞ።
አንተ ይሄ ምሩ አመረረ እንዴ?
አንተ ምን ሆኗል?
እሺ አልረዳ ካላችሁ ለምን
አይደለም በቃ ይኸውልህ ምን አለ መሰለህ normal ነው በቃ እሺ normal ነው በቃ እንደዚህ እንዳትሆን በቃ normal ነው። እኛ ችግር የለውም ወንድም ነን። ደግሞ ብታፈቅርም ደግሞ ይገባል። ገብቶሃል? አንተም እኮ ምንም ያንስ ነገር የለም።
አልፈልግም።
አንተ ቆፍጠን ማለት አለብህ። ቆፍጠን ማለት አለብህ። ገብቶሃል አይደል? ቆፍጠን በል በቃ normal እኮ ነው። ቆፍጠን ብለህ ነገሮችን አገናዝብ፣ በራስ መንገድ ትጥላለህ። Normal ነው በቃ።
ኧረ እኔ መጠጥ እኔ ጠጥቼ አላውቅም።
አይ ሰክራም ከሆነ ደግሞ ንገረን። እኔ ግራ ገባኝ። ይሄ እንደዚህ ሆኖብን አያውቅም እንዴ። ምንድን ነው? ተነስ ተነስ፣ በቃ አይደለም ተነስ ተነስ። እንዴ ምን ሆኗል? Prank እያረከን ከሆነ ግን በጣም ነው የምናደደው።
የምር አይደለም ጌታ አይደለም prank አይደለም።
እስቲ ማለልኝ
እኔ ሁሉ ሰው ሰብስቤ እኮ የመጣሁት ጣላ ጸብ ምናምን ፈጥረና መስሎኝ ነው።
ማርያም prank በቃ እኔ ያለ እሷ መኖር
አረ ቤተሰቦች የሆነ ምን እንደምል ራሱ ግራ ገባኝ እኮ ማለት እንደዚህ አንተ ልጅ አይደለም በቃ አይ ቡቼ ወንድሜ ነው። እኔ ማለት እሱ ሲከፋው ማየት አልፈልግም፣ ግን በቃ ፍቅር ይዞታል። ምንም ማድረግ አይቻልም።
የምር በእኔ ደረሰው በማንም
ይኸው እንደምታዩት በጣም ፍቅር ይዞታል። በቃ የሚያወራው ነገር ራሱ ጠፍቶበታል፣ አሞታል፣ ግራ ገብቶታል። እና በቃ ምን እንደምናደርግ እስኪ ግራ ገብቶናል። አሁን ከጀለሶች ጋር እና የሆነ ነገር ብቻ ፈጥረን እንደሆነ ነገር አድርገን በቃ እንድናገናኝ ይገባል። የሆነ ነገር በለው። እኔ ግራ ገባኝ እኮ።
እኔ ማለት ግራ ገብቶኝ እኮ እንደዚህ አላውቀውም። ማለት እኔ የማውቀው ልጁ ደንዳና ጠንካራ እንደነበር ነው ማለት። በጣም ደግሞ የገረመኝ ከፊዮና መሆን እኮ ነው። ከሌላ ሴት ቢሆን normal ነበር፣ ግን ከፊዮና እንዴት ማለት
አንተ social media ላይ ያለ ሰው ሲጀመር ፍቅር
እንዴት እኮ ሌላ ሴት ምን ልበል?
እኔ አሁን ልንገርህ፣ እኔ አሁን ሙቼ እኔ አሁን ሙቼ ልንገርህ፣ እኔ እኮ አሁን ፍቅር እንኳን ያዘ ፍቅር ጥጡ አሪፍ እንኳን ያዘ አሪፍ ነገር ነው ፍቅር።
በአካል አታውቃትማ።
ቆይ ምኗን የተመቸ ማለት
ግን ደግሞ እንዴት ሊይዝ ቻለ?
ምኗን የተመቸ ንገረን።
ምኗ እንደተመቸ እንዴት በምን እንደሻፈርክባት ንገረን በቃ።
በ social media ብቻ እንዴት ይይዛል?
ምኗን የተመቸ ቶሎ
እስኪ
በምን አይደለም በቃ የሆነ ፈገግታዋ የምር አንደኛ ነገር ማለት ነው።
በቃ አሁን ገብቶሃል አንተ።
አይደለም፣ No፣ የአይን ይህ በቃ ነገረ ስሯ፣ የኢትዮጵያዊነቷ የሆነ አለባበሶቿ በቃ እኔ የምር እንቅልፍ እኔ መተኛት አልቻልኩም።
የአይን ፍቅር ነው የያዘ። የአይን ፍቅር ነው የያዘ። በቃ የአይን ፍቅር ነው የያዘ። ኧረ ቡቼ በማርያም
እኔ እኮ አሁን አግኝቻት ደውዬላት ምናምን ተገናኝተን ከዛ በፊት ግንኙነት እኮ የለንም። እኔ ማውቃት social media ላይ ነው። ግን social media ላይ ያለ ሰው አያፈቅርም ያለ ሰው ማን ነው? እኔ በቃ አፈቀርኳት።
Normal ነው።
Normal ነው እኮ በእኔ አልተጀመረም እኮ። ግን እናንተ እኔን መርዳት ካልቻላችሁ እሺ ማን ነው የሚረዳኝ?
እውነት ከሆነ ነው።
እኔ
እኛ አለን፣ አብሽር እናቴ፣ እኛ አለን። Normal ነው።
የሆነ ሰዓት የሆነ ልጅ ናፍቆ ነበር ቬሮኒካን።
አንተ ምንም ነገር እንዳታስብ። Normal ነው።
እሺ ምን ልታደርግልን ነው?
በቃ እኔ የሆነ ነገር በቃ እፈጥራለሁ።
አይሆንም፣ አይሆን ነገር አታውራ። ልጅቷ ፍቅረኛ ሊኖራት ይችላል በዚህ ሰዓት።
እሱም አለ
አንተ እሷ private ይባል ነገር አለ።
እኔ ማንም እኔ አውቃለሁ። እስጢፎ ምናምን የሚባል ልጅ አለ ዝም ብሎ እንትን ይላል።
አሁን እኮ ቡቼ ልናጣው ነው። ይሄ ኮስተር የሚለው ነገር
እሱ እኔ እሱ የሚወዳ እኔ
ገብቶሃል? ይሄ ኮስተር የሚለው ነገር የለም።
አንተ እንደዚህ ነገር የለም። እንደዚህ ነገር የለም።
ወኔ የለውም። ይሄ ገብቶሃል? እንደዚህ ጋር ፊት ለፊት መጥቶ ምናምን ምናምን ማለት አይችልም። በዚህ ጋር ገብቶሃል? ፈዟል። የሆነ ነገር ሆኗል።
ደንግጧል።
ይሄ ልጅ
እንደዚህ ሆናችሁ
ስውር አላልኩባችሁም።
ስለዚህ ልታደርግ ይገባል። እኔ እያየሁት እኔ እሱ ጋር አልፈልግም።
ስውር አላልኩባችሁም።
ገብቶሃል አይደል?
ጭው አላልኩም።
አሞሃል
ምግብ አልበላህም?
መቼ ነው የጀመረ? አይ መቼ ነው የጀመረ? መቼ ነው የጀመረ?
እኔ ምግብ ራሱ ጠዋት ነው የበላሁት።
እና ከዛ በላ ፈለግ እና ከዛ በላይ በላ ፈለግ።
አንዴ ብቻ ነው የበላሁት። እስከ 12 ሰዓት የምር ምሳ ሲያምረኝ የእሷን ፎቶ ነው እንትን ያበሻ እንትን እሱን ሳይ ነው። እራት ሲያምረኝ የሆነ አዎ በቃ እኔ ግራ ገባኝ እኮ ቤተሰቦች።
አሪ ነገር ተው።
ግን እናንተ ቤተሰቦች የምር ልትረዱኝ አልቻላችሁም።
Class ኡ ሄድና እስኪ ያረጋግጣል የምር እንደሆነ ወዳ ከሆነ የምር ፎቶ ይዞ መጥቷል አይደል? Class ኡ ሄድን ደግሞ እናረጋግጣለን። አይሻልም? እንደዛ እንዳምነው ማለት ነው።
እኔ ግራ የሚያጋባ ስሜት ነው።
አላመንኩትማ እኔ።
እኔ የምልህ ብቻ እኔ ያው ልንገርህ በቃ አንዴ ራስን ቆም በደንብ አስብና ያኔ ፍቅር ነው ወይስ ያን ፍቅር ነው ትወስናለህ ራስህ።
እኔ ቆይ ከራሴ በላይ እናንተ ታውቁታላችሁ። እኔ ስሜቴ ነው።
ስሜታዊ ነው እያወራ ያለው አሁን ስሜታዊ ነው እያወራ ያለው
ስሜታዊ አይደለም። በቃ እኔ ከልቤ ያለውን ነገር ነው እኮ እየነገርኳችሁ ያለው ኪ ወይኔ እናንተ ግዴታ እኔ መንፈራፈር አለብኝ እንዴ?
እሺ ትፈልጋለህ እንዳምነህ ትፈልጋለህ እንዳምነህ ትፈልጋለህ እንዳምነህ?
አዎ እፈልጋለሁ። እንዴት ነው አልፈልግም?
አላምንህም። ማናችንም አናምንህም።
አይደለም እዚህ ጋር እኔ አሁን እንጣላለን።
ማናችንም አናምንህም።
ገብቶሃል አይደል? እዚህ ጋር ማለት ነው። ገብቶሃል አይደል? አይደለም ማንም ሰው እንዳይናገርብኝ አያገባህም። ገብቶሃል አይደለም? አዎ አምናለሁ። እንደዚህ እስከዚህ ሰዓት እንደዚህ ሆኖ አያውቅም። በቃ ምንድን ነው የምትሉኝ? የሆነ ነገር እኮ አግዙኝ ነው እያለ ያለው አይደል? ምንድን ነው የምትሉኝ? ቆይ እኔ አልገባኝም። እንዴ ይሄ ልጅ እንደዚህ እኮ ቢያንስ እኛ ጋር የደወለው ምክንያት ቢያንስ የሆነ ነገር ሆኛለሁ ድረሱልኝ ነው ያለው። ምንድን ነው የምትቀልዱበት? በቃ እውነቱ ነው። እስከዚህ ሰዓት prank አይደለም።
እውነታ ስናወራ አንተ ቡቼ እንደዚህ ሲሆን አይተህ
አላውቅም፣ ግን አሁን አምኜዋለሁ። በቃ እኔ አልሰማችሁም።
አይደለም
በያች ወደዛ ምንድን ነው የምትለኝ? አይ የሆነ ነገር
ኧረ ተስማሙና፣ ኧረ ተው የኔን ነገር ከግብ አድርሱልኝ። ኧረ ተስማሙልኝ።
በቃ
አይደለም አንተ አያፈቅርም ነው እያልክ ያለው?
በቃ አይሆንም ነገር
አያፈቅርም ነው እያልክ ያለው?
አያፈቅርም አሁን
እንዴ መፍቱ እኮ ነው መፍቱ ነው።
ያፍቅር አንተ ምን አገባህ እንደው?
እስከዛ የሆነ ስሜት አይተበታል።
እናንተ ና ና ና በዚህ በኩል ልትጣሉ ነው እንዴ?
አይደለም አንተ
አይደለም እሱ አሁን ገና መጥቶ ጭራሽ
አይደለም ሚሊዮን ራሱ የማይባል ነገር እኮ ነው የምትለው። አንተ አሁን አንተ እውነታ ነው እያልክ ነው። ነግሮሃል።
አይደለም በቃ ይኸው እንደዚህ ልጁን እያለ
መጀመሪያ ከኛ ነግሮሃል።
አንዴ እናንተ መጀመሪያ ቡቼ ያለበትን ስሜት በቃ ስለራሳችሁ
አይደለም ነግሮሃል ነው ሚሊዮን
ሊሆን እያደረገ
እሺ አንዴ ስማኝ፣ እኔ ስማኝ፣ እኔ ያልነገረኝ
አንተ በአንድ
እያደረክ ያለው አንተ እሺ
አይሆን ነገር
ይኸው ጭራሽ ይኸውልህ ደስ ይበልሽ ቁጭ አለ እንዳትገረም።
አንተ
አይደለም እኛ ስለሱ አናስብም እኛ እኛ ስለሱ አናስብም።
አይደለም
እኛ እኮ ሳንረዳ ቀርተናል።
ኧረ እባካችሁ፣ ኧረ ተግባቡ፣ ኧረ በእናታችሁ
ተነስ እሺ አንዴ።
እሺ በቃ አንተ ነህ አሳይ በቃ እሺ normal።
ኧረ ቡቼ ተነስ በእናትህ፣ በጣም ደስ አይልም ወንድ ልጅ እንደዚህ ሲሆን። በቃ እሺ እሺ አንተ እኛ እኮ እኔ እኮ አላፈቀራትም ብያለሁ።
አይደለም በቃ
እኔ በቃ እወዳታለሁ፣ እኔ እወዳታለሁ። በቃ ሚሊዮን እኮ ትክክል ነው። በቃ እኔ ለምንድን ነው የማትረዱት እሱ?
እሺ እንኳን ወደድካት።
እሺ እኔ አይደለም ወዳታል እኮ ገብቶኛል።
እንኳን ወደድካት።
ግን እሺ ምን እናድርግ?
ምን ይሁን?
እሺ ምን እናድርግ?
በቃ መፍትሄ ያለው የሆነ ነገር እሷ ጋር ድረስ በቃ የሆነ ነገር
ተረጋጋ። እስኪ አንተ ምንድን ነው የምትለኝ?
አንተ ራሱ ነው ቀድሞ እንደተነገረ
ጀማው እየተጣላ እኮ ነው ቡቼ።
ኧረ በእናታችሁ በቃ ተግባቡልኝ።
አንተ ለእሱ ሀሳቢ
እኛ ሳንረዳው ቀርተን ነው፣ ግን አይሆንም ነው በቃ ሳንረዳው ቀርተን እኮ ነው፣ ግን አይሆንም።
እስከዛ
በአንድ አመት ቀርቶ የሚባል ነገር አለ እንዴ? አንተ ራሱ prank የምትሰሩን ተማክራችሁ ከሆነ ንገሩ። Prank ኡን ተማክራችሁ እያደረጋችሁ ከሆነ ንገሩ።
ጨርሳችኋል?
አይ ነው
እሺ በቃ ተወኝ። በቃ እናንተ በቃ እንደው ትክክል ነህ። በቃ
አይ በቃ እኛ ሲጀመር ግራ ነው ያጋባችሁን። በቃ እኔ ከሱ ጋር
እኔ ይኸውልሽ
እኔ ከሱ ጎን ነኝ። በቃ ወንድ ልጅ ያፈቅራል።
እኔ ይኸውልሽ ስሚኝ ፊዮና ፊዮና ስሚኝ፣ እኔ በቃ ማርያም ጓደኞቼም እየተጣሉ ነው።
እሱ አልተጀመረም። ገብቷችኋል አይደል?
በቃ በአንቺ ተነሳ ማለት ነው። በጣም እየተጣሉ ነው።
ከሆነ የሆነ ነገር በይሽ።
ማርያም እያመኑኝ አይደለም ጓደኞቼ። አንድ ጓደኛዬ ብቻ ነው እያሳመነኝ ያለው። አንድ ማርያምን ማርያም ማናችሁም እያመኑኝ አይደለም። ቤተሰቦች እያመኑኝ አይደለም።
ልንገራቸው ቤተሰቦች ሳናምነው ቀርተን እኮ አይደለም።
እኔ
ግን ቡቼን ያው እናንተም እኛም የምናውቀው አይነት መንገድ አለ አይደል? ድንገት ተነስቶ ፊዮሪናን አፍቅረናታል። እናንተስ ቢሆኑ እንዴት ትቀበሉታላችሁ? ሚሊዮን ደግሞ እንደተነገረው ሰው መጥቶ እውነቱን ይሆናል። ሚሊዮን እሺ፣ አንተ አንድ ሴት የሆነ ሚዲያ ላይ ታት አፍቅሻታለሁ አይደል ትላታለህ።
እስኪ ላውራ እሺ ላውራ።
ያው አውራ።
አንተ የምታፈቅረው ፈልገህ ነው እንዴ የምታፈቅረው?
መፈለግ አለ መፈለግ አለመፈለግ ጉዳይ አይደለም።
ፈልገህ ነው አይደለም? መልስልኝ። ፈልገህ ነው አይደለም? ይሄን ብቻ መልስልኝ።
ባንዴ አላፈቅርም ሊሆን ይችላል።
እኮ አይደለም ግን የሆነ ሳታስበው ነው ሳታስበው አይ ዝም ብለህ ሰውም ሊነግር ይችላል እኮ በቃ ይሄ ልጅ አያውቅም እኮ እንደዚህ ሲጀመር እኮ አሁን ሊተው ይችላል።
ሊሆን ይችላል።
ገብቷል። ሊተው ይችላል ፍቅሩ ማለት ነው። ግን አዎ፣ ግን እንረዳው ቢያንስ የተሰማውን ነገር እንረዳው ነው እያልክ ያሉት ገብቷል። በቃ እሱን አስበን ነዋ። ቀላል ነገር እኮ ነው።
የአይን ፍቅር ምን እናድርግ? እስኪ ምን እናድርግ?
አንተ እዚህ ጋር ነው፣ እኔና እኛ እናውራ።
እሺ ምን እናድርግ?
እሺ ምን እናድርግ? ግራ ገባን።
እሺ አይደለም ሚሊዮን እሺ ያፍቅራል።
real ነው
እሺ
ምንድን ነው የሚደረገው ነው አሁን መፍትሄ የሌለው ነገር። ስለዚህ አትቀልድብን። በቃ እንደዚህ አይነት ነገር አቁም ነው ማለት ያለብን።
እሺ አሁን እኛ አይደለም፣ አዳምጠኛ አንድ ነገር አሁን እሺ ዝም ብለን አሁን ተዋት ምናምን ብንለው አይጎዳም?
እሺ ምን ትሄድለታለህ? ጥግ ድረስ እዛ ድረስ
ይልጅ እሱን ነው እያልኩ ያለሁት።
ይጎዳል። ግን
መድኃኒት ካላችሁ እሺ ችግር የለውም። ይኸው ለእናንተ ለቅቄዋለሁ።
አንድ ሚዲያ ላይ ያላት ልጅ በአንድ ያፈቅራታል ትላለህ። ኪ እንዳለ ምናልባት የአይን ፍቅር ሊሆን ይችላል።
አዎ ግን
ምናልባት ደግሞ ወይ ግሪስን family ተቀላቀለች በዛ ነገር
ልክ በዛ ነገር ታስበው ሊሆን ይችላል
ይመስለኛል። አዎ በአንዴ አይኑ ላይ
የዋ መስለው ምናምን እያሉ እኮ እንጂ አሁን እሷ
እንጂ የአይን ፍቅር አይተሃል እንጂ አንተ ያለመድከውን ሰው ብለህ ነው። ፍቅር እኮ ማለት ከባድ
ይሄ ነገር ውስጥ አንዴ ልንገራችሁ። ይሄ ደግሞ
ከመሬት ተነስቶ ፍቅር ይዛል እንዴ አንተ? ፍቅር ቀላል ነገር እኮ አይደለም።
ሚላ ሚላ አንተ እኔ ብላ ስማኝ ስማኝ እኔ ብላ prank እያደረገ እንዲያው
ቀላል ነገር አለ ፍቅር።
ሊሆን ይችላል በእርግጥ ግን
Prank እንዲሆን እኔ አሁን እኮ ሲጠራኝ እኮ ይጣላል ምናምን
ፎቶ አሰርቶ እንደዚህ ያለ
አይደለም ሊሆን ይችላል በእርግጥ ግን ምናልባት የአይን ፍቅርና normal እውነተኛ ፍቅር አንድ ላይ ነው።
ይጣላል። እስከዛ ያልነበረውን ስሜት እንዴት ነው ዛሬ?
ፍቅር ይዞት እኮ ያውቅም ቡቼ ታውቀዋለህ ለዛ ፍቅር ምን
እኮ ለዛ እኮ ነው። እንዴት በአንዴ ወደዚህ እንዴት እንዲመጣ ቻለ? እስከ ዛሬ ሳይነግረን የሆነ እኮ ምልክቶች አሉ አይደል? የፍቅር ሲይዘው እሱ እኮ በአንዴ መጥቶ prank እንዲያ እኔ እኮ ሲጠራኝ ደንግጬ እኮ አንተ እናንተ ጋር እንደደወል ታውቃለህ።
ግራ ያጋባል።
ሲደውል
የሆነ እንደሆነ
የአይን ፍቅር በቃ የአይን ፍቅር ይሆናል።
እሺ እንዴት ነው የምናደርገው?
በቃ ማለት real ከሆነ real ከሆነ real ከሆነ አይደለም እሱ ተወው፣ እኛ አናውቅም እኮ አሁን ልጅ ፍቅር ይዞታል።
ጓደኛ ፍቅረኛ የላትም?
Real ከሆነ ማድረግ ያለብን ነገር እናደርጋለን።
ወንድ ብትለው አለኝ ፍቅረኛ
አንድ ልጅ በቃ ምን ማድረግ ይቻላል? እሱ ማጽናናት ነው። ግን ሆነም ቀረም እውነት አፍቅሯ ከሆነ chance ኡን ይሞክር።
ቅዱስ ሰማኝ ይኸውልህ፣ አሁን እዛ ድረስ መሄድ የማያስፈልግም። ፍቅረኛ ናት በቃ እዚሁ ልጁን ጀጃ አድርገህ እዚሁ እንዲተው ማድረግ እኮ ነው።
ይተዋት ነው።
እንዴት ዋት ማድረግ ነው።
እሺ፣ ይሰማል እሱ።
እንደዚህ አፋፉ ማለት ነው።
አንተ ቡቼ ና በቃ በእናትህ ቡቼ
ነገር አለ እንዴ?
በቃ ተውት በቃ እኔ እናንተ ማትረዱኝ ከሆነ አንተ በቃ
ሳንረዳ ቀርተናል።
ፍቅረኛ አላት፣ ፍቅረኛ አላት፣ ፍቅረኛ አላት፣ ፍቅረኛ አላት፣ ሚስት ባል አላት።
ምን ነገር ስማን
በቃ ተወኝ። እኔ እንደውም
ፍቅረኛ አላት። እሺ ፍቅረኛ አላት። እሺ ፍቅረኛ ካላት
በቃ እኔ ላውራው፣ እኔ ይዤው ባወራው
ያፍቅር እኮ ማፍቀር
ኧረ እባክህ እኛ ያውራው
ቤተሰብ እንግዲህ
ቤተሰቦች በዚህ አጋጣሚ ፊዮና ምናልባት ያው በቡቻ account ቪዲዮ መጫናችን አይቀርም። እኛ አንቺ ጋር ደውለን እንደዚህ እንደዚህ ብለን ከምንጠይቅሽ ተባበሪን። በቃ ልጁ እየሆነ ያለውን ነገር አይተሻል። ያዙ ጭራሽ ፊዮና ብሎ እስከ መዝፈን የደረሰ ልጅ ነው ቡቼ። በህይወታችን እንዴትም እኔ እንደዚህ ሲሆን ማናችንም አይተነው አናውቅም። ጭራሽ still አሁንም ድረስ አላመንም። አሁንም ድረስ ማለት ነው ካሜራ ይዞ ስለ አንቺ እኔ በጣም ብቻ እኔ ታምር ነው የሆነብኝ። በጣም ታምር ነው የሆነብኝ በጣም እና ግራ ገብቶናል። በእናትህ
ካሜራማኑ ምንድነው ሀሳቡ? አሁን ይመጣል።
እስኪ ንገረን ምንድን ነው? እስኪ አይደለም ካሜራውን ንገረን እንዴ ዝም በለው በእናትህ ሙድ እያዘብኝ።